አሜሪካ ውስጥ የሚገኘው ስታንፎርድ ዩኒቨርሲቲ ዓለማችን ላይ አሉ ከሚባሉ ዩኒቨርሲቲዎች መካከል አንዱ ነው። ታዲያ እዛ ዩኒቨርሲቲ ውስጥ ኬሊ መኮኒጋል የተባለች አንድ ሴት አለች። PhD ዋን በ psychology እዛው ስታንፎርድ ዩኒቨርሲቲ ልትወስድ ትችላለች። ከዛ በኋላም እንደ instructor እና እንደ lecturer ሆና እዛ እያገለገለች ነው። ታዲያ ኬሊ አንድ መጽሐፍ አሳትማለች። The Willpower Instinct ይሰኛል። ራሳችንን እንዴት መግዛት እንደምንችል የሚያስተምር መጽሐፍ ነው። ስለዚህ ከመጽሐፍ ውስጥ ጠቃሚ ነው ያልናቸውን ነጥቦች እያነሳን በዚህ ቪዲዮ ውስጥ እንወያያለን ማለት ነው። ወደ መጀመሪያው principle ስናልፍ "Eliminate reward system" ትላለች። እቤት ደክሟችሁ የገባችሁበትን ቀን አስታውሱ። በመስሪያ ቤታችሁ ውስጥ በጣም busy ሆናችሁ ወይንም ተጨናንቃችሁ አይ ዛሬ ራሴን ነቃ ማድረግ አለብኝ፣ እንዲህ ደብሮኝማ ቤት ልገባ አይገባም ብላችሁ ምናልባትም መጠጥ ልጠጣ ብላችሁ ግሮሰሪ ትገቡ ይሆናል። አንድ ወይንም ሁለት ቢራ ብቻ ጠጥቼ እወጣለሁ ብላችሁ ያሰባችሁ ሰዎች ስድስትና ሰባት ቢራ ስትጠጡ ራሳችሁን ታገኙታላችሁ። ታዲያ ጥሩ ስሜት የሚሰማችሁ መስሎ ነው የታያችሁ፣ ምክንያቱም ለራሳችሁ እረፍት እየሰጣችሁ እንደሆነ ታስቡታላችሁ። ነገር ግን ያን ሁሉ መጠጥ ከጠጣችሁ በኋላ ልትሰክሩ ትችላላችሁ፣ ሊደክማችሁ ይችላል። በዛ ላይ ውጥረቱ አሁንም አለ። በተጨማሪም ደግሞ ራሳችሁን ትወቅሱታላችሁ። ታዲያ አሁን ለእናንተ ዲስፕሊን ራሳችሁንም ለመግዛት በጣም በጣም ትልቅ ጠላት ከሚሆንባችሁ ነገሮች ውስጥ አንዱ reward system ብላ የጻፈችው ነገር ነው። ይህን ሁሉ ነገር አሳልፌያለሁ፣ ስለዚህ ራሴን መሸለም ይገባኛል፣ የሆነ ነገር ይገባኛል ብላችሁ ለራሳችሁ የምታደርጉት ነገር አንዳንዴ የእናንተን ዲስፕሊን የሚያሰናክል ነገር ነው። አይምሯችንም ይህንን በመጠቀም ነው ራሳችንን እንድናታልል የሚያደርገን። ብዙ ጊዜ እነዚህ ፈታ እንልባቸዋለን ብለን ያሰብናቸው ነገሮች እንዳሰብናቸው ሆነው አይገኙልንም። ስለዚህ ብዙ ጊዜ disappointed እንሆናለን፣ ወይንም ደግሞ ኤጭ ያው እኮ ነው ምንም አይነት ነገር አላገኘሁም ብለን የምናልፋቸው ነገሮች ናቸው። ጥናቶች እንደሚያመለክቱት ከሆነ ስለተጨነቁ በምግብ ያንን ጭንቀታቸውን ለማስወገድ የሚሞክሩ ሰዎች 16% የሚሆኑት ብቻ ናቸው የሚሳካላቸው። በተመሳሳይ ጥናት ውስጥ ደግሞ አብዛኛውን ጊዜ በተጨነቁ ሰዓትና depressed በሆኑ ሰዓት ላይ ቸኮሌት የሚበሉት ሴቶች ናቸው ይላል። ታዲያ ምንም ያህል ቢበሉም ከዛ በኋላ የሚመጣላቸው ስሜት ምንድን ነው ካላችሁ የጥፋተኝነት ስሜት ወይንም ደግሞ guilt ነው ትላለች። ታዲያ ሁላችንም በምግብ ራሳችንን ላናጽናና እንችል ይሆናል እንጂ የሆነ መንገድ አለን። አይምሮዬ ሰላም አይደለም፣ ለአይምሮዬ እረፍት ልስጠው ብለን ቁጭ ብለን ቲክቶክ ስናይ እንውላለን። 2 ሰዓቱን ሙሉ ከተመለከትን በኋላ ኤጭ ዝም ብዬ እኮ ነው ጊዜን ያባከንኩት ነው የምንለው። ፊልምን ብንመለከት ልክ እንደዛው። ምናልባትም ስራ መስራት እያለብን ቆይ በኋላ ሰራዋለሁ እያልን ራሳችንን እናታለን። አንድ 2 ሰዓት እስቲ ትንሽ ጋደም ብዬ ልነሳ እንላለን። ተኝተን ግን ስንነሳ ሰውነታችን በደንብ አርፎ ውስጣችንም ደስተኛ ሆኖ ሳይሆን የበለጠ ለምን ተኛው እያልን ራሳችንን እየጠየቅንና እየቆጨን ነው ይህንን ነገር አሁን መጨረስ አለብኝ የምንለው። ይሄ reward system ወይንም ደግሞ ራሳችንን የምንሸልምበት ስርዓት ምን ያህል ሱሰኛ ሊያደርገን ይችላል ብለን ከጠየቅን ላለፈው ነገር ብቻ ሳይሆን ወደፊትም ለሚመጣው ነገር ራሳችንን እዚሁ ጋር እያቆምን ቆይ እንዲህ አደርጋለሁ እንላለን። ለምሳሌ ዛሬ ላይ ብር አላችሁ እንበል። ስለዚህ ወጥታችሁ የፈለጋችሁትን ነገር ትገዛላችሁ፣ ልብስ፣ ጫማ። ከዛ ለራሳችሁ ምንድን ነው የምትሉት? ከዚህ በኋላ ለአንድ ወር ወይንም ለ2 ወር ምንም አይነት ወጪ ልብስ ላይ አላወጣም ትላላችሁ። ገና ወደፊት ለሚመጣው ነገር ራሳችሁን አሁን ላይ ሸለማችሁት ማለት ነው። ከዛ ወደፊት ያንን ነገር ላለማድረግ ትሞክራላችሁ። ጸሐፊዋ ወደምታነሳው ሁለተኛ ነጥብ ደግሞ እንለፍ። "Don't exchange every good for bad" ትላለች። ለምሳሌ እናንተ መክሳት ትፈልጋላችሁ። ታዲያ ለመክሳትና የተስተካከለ ሰውነት ለመያዝ diet ትጀምራላችሁ። የምትበሉትን ምግብ ሁሌም ትከታተላላችሁ ማለት ነው። ጠዋት የምትበሉት ለምሳሌ fruit ብቻ ሊሆን ይችላል። ከሰዓት ደግሞ አረንጓዴ ነገሮች፣ ምናልባት ሰላጣ። በመክሰስ ሰዓት ላይ ከቀኑ 10 11 ሰዓት በሚሆንበት ሰዓት ላይ ደግሞ walk ማድረግ ይጠበቅባችሁ ይሆናል። Walk ባታረጉም እንኳን መብላት ያለባችሁን ቀለል ያለ ነገር ብቻ ነው የበላችሁት። ታዲያ እስካሁን ድረስ ጥሩ የሚባል አዋዋል ውላችኋል። ይህንን ሁሉ ጥሩ ነገር አድርጌያለሁ፣ ስለዚህ ማታ ፒዛ ብበላ ችግር የለውም ብላችሁ ፒዛ ገዝታችሁ ብትገቡ ሙሉ ፒዛውን ባትበሉት እንኳን ከጠዋት ጀምሮ ስታደርጉ የነበረውን ነገር እንዳለ አጠፋችሁት ወይንም አበላሻችሁት። ይህንን ምን ይሉታል? Moral licensing ይሉታል። ቀኑን ሙሉ ጥሩ ነገር ስላደረጋችሁ ቆይ ለራሴ ይሄ ነገር ይገባኛል ብላችሁ ወዲያውኑኑ ያማራችሁን ነገር የምተኩበት መንገድ ነው። ይህ logical thinking አይደለም። አስባችሁ አመዛዝናችሁ የምትወስኑት ውሳኔም አይደለም። ወደሚጠቅማችሁ ነገር እየተራመዳችሁ መሆናችሁና ያንን ነገር ማወቃችሁ ምናልባት ሊያኮራችሁ ሊያስደስታችሁ ይችላል። እሱ አይደለም ችግሩ። እስካሁን ድረስ የመጣችሁበትን ርቀት ተመልክታችሁ በጣም ስለተደሰታችሁ ብቻ ይህንን ነገር ለራሴ እሸልማለሁ ብላችሁ ወደኋላ የሚጎትታችሁ ነገር ብትመርጡ ራሳችሁን እያወቃችሁ እየከዳችሁ ነው። ነገር ግን እናንተ ጥሩ ስም ሰጥታችሁታል። ለዛ ነው ራሳችሁን እየፎገራችሁ የምታልፉት።
ታዲያ ራሳችሁን በዚህ መስመር ላይ ካገኛችሁ ነገሮችን እንደ ጥሩና እንደ መጥፎ ማድረግን ወይንም መለየትን አቁሙ። ታዲያ ማንኛውንም ነገር ስትመለከቱ ይሄ ነገር ወደ ግብ ይወስደኛል ወይንስ አይወስደኝም በሚለው መነጽር ለማየት ሞክሩ። እንደዛ ካረጋችሁ የበለጠ ጥርት ያለ perspective ይኖራችኋል። ይሄ ነገር ወደ ግባችሁ የሚወስዳችሁ ከሆነ የምታደርጉት ነገር ወይንም ማድረግ ያለባችሁ ነገር ነው። ከግባችሁ የሚያረቃችሁ ነገር ከሆነ ደግሞ ማድረግ የሌለባችሁ ነገር ነው ማለት ነው። ሶስተኛው የመጽሐፉ ነጥብ ምን ይላል? Be careful with the what the hell effect። ነገሮች ሲያስከፏችሁ እንዴት ነው react የምታደርጉት? ምላሽ የምትሰጡበት መንገድ ምን ይመስላል? ለምሳሌ የቅድሙን የ diet example እናንሳ። እናንተ ለመክሳት ትፈልጋላችሁ። ታዲያ ጠዋት ተነስታችሁ ኬክ ብትበሉ ለእናንተ ጥሩ እንዳልሆነ ይገባችኋል። ከበላችሁ በኋላ ግን እናንተ በጣም disappointed ትሆናላችሁ፣ ይከፋችኋል። ሲከፋችሁም what the hell ትላላችሁ ነው የምትለው ጸሐፊዋ። እስካሁን ድረስ የለፋሁት ይህንን ምግብ ለመብላት ነው። እስካሁን ድረስ የለፋሁት ልፋት እንዳለ ጠፍቷል። ስለዚህ ከዚህ በኋላ መልፋቴ ምን ይጠቅመኛል ብላችሁ ራሳችሁን ትሸውዳላችሁ። አንዳንዶቻችሁ እንደውም ቀጣይ ሳምንት እጀምራለሁ ብላችሁ ለራሳችሁ ቃል ትገባላችሁ። ቀጣይ ሳምንት እስኪመጣ ድረስ ያገኛችሁትን ነገርና የማይጠቅማችሁን ነገር እየበላችሁ ለመቀጠል ማለት ነው። ለራሳችሁ ጭራሽ ምክንያት ነው የሆናችሁት። ጸሐፊዋም ምን ትላለች? ይሄ ነገር indulgence ን ያመጣል። ከዛ በኋላም ያ ነገር ይጸጽታችኋል። አሁንም ከተጸጸታችሁ በኋላ ደግሞ ወደ greater indulgence ታልፋላችሁ ትላለች። Indulgence ማለት በአንድ ነገር መዋጥ ወይንም አንድ ነገር እናንተን እያስደሰታችሁ ሲመጣ ማለት ነው። የሚያስደስታችሁ ነገር የማይጠቅማችሁ ነገርም ሊሆን ይችላል። ታዲያ ሁሌም አድርገዋለሁ ብላችሁ ያሰባችሁትን ነገር ሳታደርጉ ስትቀሩ ራሳችሁን ይቅር ልትሉ ይገባል። ራሳችሁን ይቅር ትሉና እያደረጋችሁ የነበረውን መጥፎ ልማድ ታቆሙና ወደ መጀመሪያው ወይንም አድርገዋለሁ ወዳላችሁት ነገር ታልፋላችሁ። ይህ ማለት ኬክ እየበላችሁ ከሆነ ኬኩን መብላት ታቆማላችሁ። ምንም እንኳን ባትጨርሱት፣ ምንም እንኳን ኬኩ ቢባክን ወይንም ደግሞ መክፈልም ቢጠበቅባችሁ ያንን ነገር ልታደርጉት አይገባም። የምትበሉትን ኬክ አውጥታችሁ ለቸገረው ሰው ወይንም ያንን ኬክ መብላት ለሚፈልግ ሰው መስጠት ነው። ሕፃን ልጅ ቤት ውስጥ ካለ በቂ ነው። አንዳንድ ጊዜ በራሳችሁ የምታደርጉት ስራ ወይንም ደግሞ ማድረግ የማይጠበቅባችሁ ነገር ስታደርጉ የሚሰማችሁ መጥፎ ስሜት ራሳችሁን ለማስተካከል የሚጠቅማችሁ ይመስላችኋል። ነገር ግን ጭራሽ እያባሰባችሁ ነው የሚመጣው። ስለ ራሳችሁ መጥፎ ስሜት እየተሰማችሁ በሄደ ቁጥር የበለጠ ራሳችሁን weak እያረጋችሁ፣ እያደከማችሁና የበለጠ ዲስፕሊን ያጣችሁ ሰዎች እየሆናችሁ ነው የምትመጡት። ለዚህ ነው self forgiveness የሚያስፈልገው። ራሳችሁን ይቅር እያላችሁ ስትሄዱ ሰበብ እያመጣችሁ አይደለም። ራሳችሁን ለመግዛት፣ ራሳችሁን ለመቆጣጠር አንዱ አስፈላጊ ነገር ስለሆነ ነው። ጸሐፊዋ በአራተኛ ደረጃ የምታነሳው ነጥብ ጥያቄ ነው። Are you waiting for future you ትላለች። ለወደፊቱ እናንተ እየጠበቃችሁ ነው? ሁለት ሰዎች አሉ እንበል። የመጀመሪያው እናንተ ናችሁ። ሁለተኛው ሰው ደግሞ የወደፊቱ እናንተ ነው። ታዲያ አሁን ላይ ያላችሁ ማንነት፣ አሁን ላይ የሆናችሁት ሰው ሁሌም ቢሆን ከዛሬ ነገ እያለ ጉዳዮችን የሚያቆይ፣ ሰነፍ የሆነ፣ በተጨማሪም ደግሞ impulse ኦቹን መቆጣጠር የማይችል፣ ያማረውን ነገር ወዲያውኑ ነው የሚያደርግ ሰው ነው። እንደዛ ቢሆንም እንኳን በጣም ህልም ያለው ሰው ነው። ቁጭ ብሎ ያልማል። ወደፊት ምን አይነት ሰው እንደሚሆን በአይነ ህሊናው እየተመለከተ የሚቀመጥ ሰው ነው። ታዲያ አሁን ደግሞ ወደ ወደፊት ማንነታችሁ እንምጣ። የወደፊቱ እኔ ብላችሁ የምታስቡት ሰው ደግሞ ራሱን በደንብ መቆጣጠር የሚችል ሰው ነው። ማድረግ ያለበትን ነገር ምንም አይነት ስሜት ቢሰማውም ያደርገዋል። ለሱ የማይጠቅመውን ነገር በፍጹም አያደርግም። ቲክቶክ ላይ ቁጭ ብሎ scroll አያደርግም። የማይጠቅመውን ፊልም አይመለከትም። የማይጠቅመውንም ምግብ አይበላም። ታዲያ አሁን ይህ የእናንተ የወደፊት ማንነት ነው ብለን እናስብ። ታዲያ ብዙዎቻችን ለምንድን ነው የምንሳሳተው? ለምንድን ነው ይሄንን የእድገት መንገድ ማስቀጠል የከበደን ካልን የወደፊቱን ማንነታችንን ከራሳችን ነጥለን ስለምንመለከተው ነው። አሁን ላይ የሚጠቅማችሁን ነገር እያደረጋችሁ ካልሆነ የወደፊቱ ማንነታችሁ እንዴት የሚጠቅመውን ነገር እያደረገ ይሄዳል? አሁን ላይ ሰንፋችሁ ቁጭ ያላችሁበት ምክንያት ለምንድን ነው? የወደፊት ማንነታችሁ የማይሰንፍና የሆነ ቀን ላይ በዛ ሰዓት ማድረግ ያለበትን ነገር በደንብ አድርጎ የሚወጣ ሰው ይመስላችኋል። ያ ግን በፍጹም አይፈጠርም። የወደፊቱ ማንነታችሁ አሁን ላይ እንዳላችሁት አይነት ሰው ነው የሚሆነው። የበለጠ ደካማ ይሆናል፣ የበለጠ ሰነፍ ይሆናል። ህይወቱም የበለጠ እየመረረው ይመጣል እንጂ ሌላ ምንም የሚለወጥ አዲስ የሚሆን ሰው የለም። አዲሱን ሰው ከፈለጋችሁ ያ አዲሱ ሰው የሚያደርገውን ነገር አሁን ላይ ሆናችሁ ልታደርጉ ይገባል። ለምሳሌ ዛሬ አምስት ሲጋራ ማጨስ ፈልጋችሁ፣ አምስት ሲጋራ ማጨስ መፈለጋችሁን አይደለም መመልከት ያለባችሁ። መመልከት ያለባችሁ በየቀኑ ለ20 ዓመት አምስት አምስት ሲጋራ ባጨስ የወደፊቱ ማንነት፣ የወደፊቱ እኔ ምንድን ነው የሚሆነው፣ ምን አይነት ህይወትስ ነው የሚኖረው ብላችሁ እንድታስቡ ነው የምፈልገው። ታዲያ በዛ መነጽር ሁኔታውን ብትመለከቱት የብልህ ምርጫ ይመስላል ወይ? አስተዋይ የሆነ ሰው እንደዚህ አይነት ምርጫ የሚመርጥ ይመስላችኋል? አብዛኛው ሰው ይህንን ነገር ለ20 ዓመት እኮ አላደርገውም፣ ለዛሬ ብቻ ነው፣ ነገ አቆመዋለሁ ብሎ ራሱን ይፎግራል። ብዙ ሰው ሳይለወጥ የሚቀረው በዚህ ምክንያት ነው ትላለች ጸሐፊዋ ኬሊ። ዛሬ ካልተለወጣችሁ ነገም ተመሳሳይ ነው የሚሆነው። ነገም ዛሬ ነው። ወደ ቀጣዩ ነጥብ ስናልፍ "You only have one source of will power" ትላለች ጸሐፊዋ።
እንበልና ወደ መስሪያ ቤታችሁ እየሄዳችሁ ነው። ጠዋት ነው፣ ጊዜ ያላችሁ። ነገር ግን በመንገዳችሁ ላይ በጣም የሚያምር፣ ሽታውም ደስ የሚል፣ ማራኪ የሆነ አንድ ዳቦ ቤት ትመለከታላችሁ። ካጠገቡም የራሱ ሬስቶራንት አለው። ስለዚህ ሻይ ቡና ማለት ትችላላችሁ። ያማራችሁንም ኬክ ወይንም ደግሞ ዳቦ መብላት ትችላላችሁ። ለዛ የምታወጡት ወጪ ምንም የሚያሳስባችሁ አይነት ሰዎች አይደላችሁ። ነገር ግን diet ላይ ናችሁ። መብላት የሌለባችሁ ምግብ ነው። አሁን ነው እንግዲህ ከራሳችሁ ጋር መከራከር የምትጀምሩት። ምን አለ ብገባ፣ አንዴ ልሞክረው እንዴ፣ ምንም እኮ ችግር የለውም፣ አይ ይቅርብኝ፣ የተለወጥኩ ሰው ነኝ ብላችሁ እንደምንም ተቆጣጥራችሁ በዛ ቦታ ልታልፉ ትችላላችሁ። Will power ኣችሁን exercise አረጋችሁ ማለት ነው። ራሳችሁን መግዛት ምን ማለት እንደሆነ አወቃችሁ። ታዲያ አሁን ከስራ ስትመለሱ በዛ መንገድ ላይ የምትመጡ ከሆነ ከመጀመሪያው አልተማራችሁም ማለት ነው። አንድን ነገር ሁለቴ መታገል አትችሉም። አንዴ እንደምንም ታግላችሁ ካለፋችሁ ለምን ሁለተኛ ጊዜ መጣችሁ? Will power ልክ እንደ ሞባይል ባትሪ ነው። ጠዋት ላይ ሙሉ ነው። ከዛ በኋላ ቀኑን ሙሉ ተጠቅማችሁ ስትጨርሱ ደግሞ በጣም ዝቅ ያለ ወይንም ያለቀ ባትሪ ነው የሚቀራችሁ። ስለዚህ ጠዋት አሪፍ የሚባል will power ያላችሁ ለምንድን ነው? Energy ያችሁ ገና አዲስ ነው፣ ምንም አልተነካም። መስሪያ ቤት ገብታችሁ ብዙ ውሳኔዎችን አልወሰናችሁ። መስሪያ ቤት ከገባችሁ በኋላ ብዙ ውሳኔ ከወሰናችሁ በኋላ፣ ከደካከማችሁ በኋላ ግን በቃ አለቀ። እንደዛ አይነት ኃይል አይኖራችሁም። ስለዚህ temptation ኖች ሲመጡ፣ ፈተናዎች ሲመጡ resist የማድረግ ወይንም እነዛን ነገሮች የመቋቋም ምንም አይነት አቅም አይኖራችሁም። ስለዚህ ሁለተኛ ሰዓት ላይ ትሸነፋላችሁ ወይንም ትረታላችሁ። ስለዚህ ጸሐፊዋ የምትለው ነገር አንድ ነው። ራሳችሁን ለመግዛት አንድ ምንጭ ብቻ ነው ያላችሁ። ያም ምንጫችሁ የራሳችሁ ባትሪ ወይንም የራሳችሁ አቅም ነው። አንድ አቅም ብቻ ስላላችሁ ያንን አቅም አሟጣችሁ መጠቀም የለባችሁም። አንዴ ከተፈተናችሁ በዛ ተመሳሳይ ፈተና ሁለቴ እንዳትፈተኑ ትላለች። መቼም ቢሆን ጠዋት ከእንቅልፋችሁ ተነስታችሁ ጥቃቅን የሚባሉ ስራዎችን አታርጉ። ምክንያቱም የዛኔ ባትሪያችሁ ሙሉ ነው። የዛኔ በጣም አስፈላጊ የሚባሉትን ነገሮች ብቻ ነው ልታደርጉ የሚገባው። ታዲያ በጠዋት ተነስታችሁ ቤታችሁ የምታጸዱ ከሆነ፣ message የምትመልሱ ከሆነ፣ ወይንም ደግሞ ቁርስ ምን ልብላ ብላችሁ 20 ደቂቃ የምታባክኑ ከሆነ will power ኣችሁን እየተጠቀማችሁ ነው። ገና አስፈላጊ የሚባለውን ነገር ሳትሰሩ እዛው ጨረሳችሁ ትላለች። የሰውነታችሁን ጡንቻ እንደምታጠነክሩት ሁሉ የራሳችሁን will power ን ማጠንከር ትችላላችሁ። በጣም ከተጠቀማችሁ ትደክማላችሁ። ስለዚህ እረፍት ማድረግ ይኖርባችኋል። ልክ ኃይሉ ሲመለስ ደግሞ መስራት ትችላላችሁ። ታዲያ ይህንን will power ልክ ጡንቻችሁ እንደምታጎለብቱት ሁሉ ማጎልበት ትችላላችሁ ብያለሁ። እንዴት ብላችሁ ጸሐፊዋን ብትጠይቋት meditation አንደኛው መንገድ ነው ትላለች። Meditate ስታደርጉ ምንድን ነው የምታደርጉት? ራሳችሁን ቁጭ ነው የምታደርጉት። ማለትም መንቀሳቀስ የለም፣ አይን መግለጥ የለም፣ ስልክ መንካት የለም። በቃ አይምሯችሁ ውስጥ የሚካሄደውን ነገር ብቻ ዝም ብላችሁ observe ማድረግ ነው። ታዲያ ይህንን ስላችሁ ገና በመጀመሪያው ቀን አንድ ሰዓቱን ሙሉ ቁጭ ለማለት ሞክሩ እያልኩ አይደለም። እንደ ማንኛውም ነገር ቀስ በቀስ አድርጋችሁ ነው መጀመሪያ ያለባችሁ። ስለዚህ በቀን 5 ደቂቃ አድርጋችሁ ጀምሩ። ከዛ ወደ 10 ታልፋላችሁ፣ ወደ 15፣ እንዲህ እንዲህ እያላችሁ ነው የራሳችሁን will power የምትጨምሩት። ታዲያ አንድ ሰው ምን ማድረግ አለበት ካላችሁ በትንሽ ነገር ነው መነሳት ያለበት። በአንዴ 10 ኪሎ ቀንሳለሁ ብላችሁ ከተነሳችሁ will power ኣችሁ ያን ያህል ጠንካራ አይደለም፣ ያን ያህል energy የለውም። ስለዚህ በአንዴ ያንን ሁሉ ልታሳኩ አትችሉም። ጸሐፊዋ የምታነሳው ቀጣይ ነጥብ don't feel bad የተሰኘ ነው። መጥፎ ስሜት አይሰማችሁ ነው። ያው ስለ ራሳችሁ። ጥናቶች እንደሚያሳዩት ከሆነ በገንዘብ ህይወታቸው በጣም የተጨነቁና ውጥረት ውስጥ የገቡ ሴቶች አብዛኛውን ብራቸውን በ shopping ላይ ያባክናሉ ይባላል። ይሄ እንግዲህ የሚያስገርም ጥናት ነው። የገንዘብ ሁኔታቸው በጣም ሲያሳስባቸው የገንዘብ ሁኔታቸውን ለመርሳት ብለው ገንዘብ ነው የሚያወጡት። ለምንድን ነው እንደዚህ እያሰቡ ያሉት ብላችሁ ብትጠይቋቸው ምክንያታዊ ሆነው ስለማይንቀሳቀሱ ነው። ያ ማለትም ደግሞ ያሉበት ሁኔታ በጣም ስላሳሰባቸው በቃ instantly እነሱን ደስ የሚያሰኛቸውን ነገር ይፈልጋሉ። ወዲያው ካሉበት ስሜት ነቅሎ የሚያወጣቸውን ነገር በመፈለግ ውስጥ ነው እንግዲህ shopping ን እንደ አንድ አማራጭ የሚያዩት። መጥፎ ስሜት እየተሰማችሁ ከሄደ በጣም በአብዛኛው ጊዜ give in ታረጋላችሁ ትላለች ጸሐፊዋ። ያ ማለትም እጅ መስጠት ማለት ነው። ምንም sense ላይሰጥ ወይንም ደግሞ ትርጉም ላይሰጣችሁ ይችላል። ነገር ግን አብዛኛው ጊዜ የሰው ልጅ አይምሮ በዚህ መንገድ ነው የሚሰራው። ራሴን ለመቆጣጠር ራሴን መውቀስ አለብኝ ብላችሁ ካሰባችሁ ትልቁን ስህተት ሰራችሁ ማለት ነው። ራሳችሁን ስትቀጡ፣ ራሳችሁ ላይ ስትፈርዱ፣ የጥፋተኝነት ስሜት ሲሰማችሁ፣ እነዚህ ሁሉ ስሜቶች ወደ self control አይደለም የሚመሯችሁ፣ ከዛ እያራቋችሁ ነው የሚሄዱት። ጸሐፊዋ ታዲያ ከእነዚህ መጥፎ ስሜቶች ነቅሎ የሚያወጣን ነገር ምንድን ነው ብላችሁ ብትጠይቁኝ መፍትሄዎቼ እነዚህ ናቸው ትላለች። የመጀመሪያው ጸሎት፣ ሁለተኛው exercise ወይንም ስፖርት መስራት፣ መጽሐፍ ማንበብ፣ ሙዚቃ ማዳመጥ፣ እናም ከቤተሰቦቻችሁ ጋር አሪፍ የሚባል ጊዜ ማሳለፍ። መተኛትም ምን ያህል አስፈላጊ እንደሆነ ትናገራለች። እንቅልፍ ያጣ ሰው የሰከረ ሰው ነው። ምንም አይነት ነገር ማድረግ አይችልም። ቀላል የሚባሉ ፈተናዎች በመንገዱ ላይ ሲወረወሩ እጅ የሚሰጥ ሰው ይሆናል። ያ ደግሞ ያንን ሰው የበለጠ እያደከመ ይመጣል ትላለች። Energy ያችሁን እንደ አዲስ እያደሳችሁ የምትመጡት ተኝታችሁ ስትነሱ ነው። ታዲያ በቂ የሚባል የእንቅልፍ ሰዓት ሳታገኙ ዝም ብላችሁ የምትቀጥሉ ከሆነ ህይወታችሁን በእጃችሁ እየገደላችሁ ነው። ራሳችሁን መቆጣጠር የሚያስችል አይነት energy ወይንም will power አይኖራችሁም። ስለዚህ እንቅልፍም ያን ያህል በጣም አስፈላጊና ጠቃሚ የሆነ አንዱ የለውጥ ክፍል ነው ትላለች። በስታንፈርድ ዩኒቨርሲቲ psychologist ኬሊ መጎናገል የተጻፈው The Willpower Instinct የተሰኘውን መጽሐፍ በዚህ መንገድ ተመልክተነዋል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።